ቢስሚላህ ራሕማን ራሒም። ኒቃብ አታውልቁ። አላህ በትዕዛዙ ለሴት ልጅ ወስኖ ደንግጎት ባዋጁ ተሸፈኑ ብሎ መልክ መልክ አስይዞት ሁሉን በየፈርጁ መርሐበን ብላችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላሁ ሱብሓነሁ ወተዓላ ይጠብቃችሁ። እንግዲህ ዛሬ በፍትፈታ መጥቻለሁ ማለት ነው። ትንሽ ፍትፈታ ልስራ ብዬ አሰብኩኝ ማለት ነው። ምንድን ነው እንግዲህ አይን እዩ እይ ያላችሁትን ሳይሆን እይ ያላላችሁትን ነው የሚያየው አይናችን ማለት ነው። So social media እስካለን ድረስ ደግሞ አንዳንድ ነገሮችን ማየታችን ስለማይቀር ባየነውም ነገር መናገር አለብን ማለት ነው። ምንድን ነው ያየሁት ነገር? ሰሞኑን አንድ ወጣት ምንም ያስብ ምንም ዞሮ ዞሮ እሱ ያመሰገነው እናቱን ነው። ለፍታ ለዚህ ደርሳኛለች ብሎ በ social media አመስግኗል ማለት ነው። So ሰዎች ደግሞ በሌላ angle ይመለከታሉ። መቼስ በምን ይብሉ በምን ዶላር እያስቆጥሩ እንግዲህ በእነሱም አይፈረድም። እኛም ይኸው በአቅማችን ፍትፈታ እያን እኮ ነው። በእነሱ ምን ይፈረዳል? ልክ ናቸዋ። አዎ ልክ ናቸው እንበል። ለማንኛውም ልጁ ውሸቱን ነው፣ ዋሽቶ ነው ምናምን ምናምን ይባላል። ምኑን ዋሽቶ ነው? እናቱ አይደለችም እንዲሉ ባልሆነ ልጁ እኮ ያመሰገነው እናቱን ነው። ለእናቱ ነው credit የሰጠው ማለት ነው። ለእናቱ ነው ክብር የሰጠው። So አግዞኝ ቸግሮኛል እንዲህ አላለም። በዛን ሰዓት ደግሞ ባለሀብትም ይሁን አቅም ያለው ሊያግዘው ፈለጋ፣ ስልኩን አስቀምጡለት፣ በቃ ታገዘ ማለት ነው እንጂ ልጁ ቀጥታ ርዱኝ የለኝም ቸግሮኛል አላለም። ደግሞ ውሸት ነው። ከ2 አመት በፊት አድማስ ዩኒቨርሲቲ ነው ምንድን ነው ተመርቋል፣ ውሸት ነው አሉ። ጠይብ አንድ ሰው አንድ ዲግሪ ብቻ ይዞ ቁጭ ይበል ያለው ማን ነው? ዳግም መማር አይቻልም ያለው ማን ነው? ይቻላል። አባቱ እስከፈለገ እስከ አራት ዲግሪ አምስት ማድረግ ይችላል። አባቱ ከፈለገ ከቻለ አቅም ካለው መብቱ ነው መማር ዲግሪ መያዝ። እና ይሄም ልጅ የመጀመሪያ ዲግሪ አድማስ ዩኒቨርሲቲ ተመርቄያለሁ፣ እንትን ባንክ እየሰራው ነው ብሎ በየሚዲያው ለፍልፏል። ሁለተኛ ዲግሪ ነው አለ። እና ለምን ተመረክ ሁለተኛ ለምን ነው ወይስ ምንድን ነው? የማይሆን ስም የማይሆን እንትን ለሰው መስጣት አግባብ አይደለም። ወደዳችሁም ጠላችሁም ማለት ነው። ያም ሆነ ይህም ልጁ ግን ዓለም ላይ መነጋገሪያ ሆኗል። በዓለም ዙሪያ እየተነጋገሩበት ነው ያለው። ለምሳሌ ታዋቂው ሚዲያ ማለት ነው አልጀዚራ የሚለው ሚዲያ የአረቦች ማለት ነው። አልጀዚራ ማለት የሁሉንም ይዘግባል። በሚዲያ ተዘገበ። አልጀዚራ ማለት ትልቅ ሚዲያ ነው። እዛ ተዘገበ እኮ። ይሄ ሲዘገብ ልጁ ዜግነቱ ምንድን ነው ይባላል? ኢትዮጵያዊ። ከዛ ኢትዮጵያ ስሟ ተጠራ አይደል? ከፍ አለ ማለት ነው። So ልጁ ምንም ይሁን ምንም ሀገሩን ከፍ አድርጓል ማለት ነው። ብዙ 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 ነገር አስተያየት ቢሰጠውም ቢኮርክሙትም ምን ቢሉትም ልጁ ግን አላማው እናቱን ማክበር ነበር። ተሳክቶለታል። ደስ ይላል። እኔ ለመጀመሪያ አየሁት ጊዜ ወላሂ አልቅሻለሁ፣ እምባ ወርዶኛል። የምር በቃ የኔን እናት ነው በቃ ያስታወስኩት። ደግሞ እሱ መታደል እኮ ነው እናትን ማመስገን። እናት በህይወት ኖራ እናትን ማመስገን ይሄ መታደል ነው። ስንት የተረገመ አለ በየቤቱ። እናት ለፍታ አሳድጋ ሳትበላ አብልታው አጠጥታው ዛሬ ላይ ተመልሶ የሚደበድባት አለ፣ እያለው ማይሰጣት አለ። እሷ በራብ እየዋለች እያደረች እሱ እንደፈለገ የሚሆን ሴትም ይሁን ወንድም ይኖራል በየቦታው። ይሄ ደግሞ እድለኛ ሆኖ እናቱን ለማመስገን በቃ። ስለዛ ምን አድርግ ነው የሚሉት ላለው። በተረፈው ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አንድ አዲስ ሀሳብም አለኝ። ይህን ሀሳብ ይካፈላለው ይደግፋለሁ የሚል ሰው welcome ብለናል። Welcome, welcome, welcome ብለናል። እሱም ሀሳቡ ምንድን ነው?
የሴት ልጅ በደል ይቁም የሚል ይሆናል። የሴት ልጅ በደል ይቁም የሚል ይሆናል። በየቦታው በየቤቱ ብዙ ጉዳት አለ ማለት ነው። ሴቶች ላይ የሚደርስ ጉዳት፣ የሚደርስ ጥቃት እጅግ ከባድ ነው። እኔ ኢቢኤስ ቻናል ማለት ነው ሁለት፣ አንድ አዲስ ምዕራፍ የሚለውን እና ሁለት ደግሞ ምን የሚለው ነው የተጠፋፉ ሰዎች የሚያገናኙበትን ሁለት ፕሮግራሞችን እከታተላለሁ ከኢቢኤስ ማለት ነው። ደስ ስለሚለኝ ማለት ነው። በዛን ውስጥ ደግሞ አዲስ ምዕራፍ ላይ የሚባለው የሚመጡ ሴቶች የተበደሉ፣ የተቸገሩ፣ በማን ተበደሉ? በባለቤቶቻቸው። ሱብሓነላህ፣ ባሌ ብሎ አብሮት ከኖሩት ሰው፣ ልጅ ከወለዱለት ሰው በቃ በጭካኔ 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 በስለት ተወግተው ምን ብለው በቃ ሲቀርቡ እጅግ ያሳዝናል። የሴት ልጅ ጥቃት እስኬት ነው፣ ኬት እስኬት ነው የሚለው እጅግ ያሳስባል ማለት ነው። በዚህ እስኪ የሴት ልጅ ጥቃት ይቁም በሚል መፈክር እንነሳለን ማለት ነው። ነቃ ነቃ በሉ። ዜናውን ሊያቋርጠው ነው ማለት ነው።